ሰላም የዩቲዩብ ቻናል ቤተሰቦች፣ እንደተለመደው የሰዓቱን አጭር ሰበር መረጃ እየቀርብ ያለው በርከት ያለ ሀገር አቀፍና ዓለም አቀፍ ሰበር መረጃ በፍጥነት ወደ ዩቲዩብ ቻናሌ እየተጫን ነው። ሲጫኑ ቀድሞ ለእናንተ እንዲደርሰው የዩቲዩብ ቻናሌን subscribe እንዲሁም የደውል ምልክቷን መጫኑን አትዘንጉ። ወደ መረጃዬ አለፍ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዲሞክራቶች በከተማዋ የደህንነት ጉዞ ሲሉ በጠሩት ጉዞ ላይ እንዲገኙ ከጋበዟቸው በኋላ ከሜሪላንድ ገዢው ዌስ ሙር ጋር ያላቸው አለመግባባት ተካሮ ወታደሮችን ወደ ባልቲሞር እንደሚያሰማሩ ዛቱም። ትራምፕ በማህበራዊ ሚዲያቸው ላይ ዌስ ሙር ልክ ጋቪን ኒውሰም በኤልኤ እንዳደረገው እርዳታ የሚያስፈልገው ከሆነ በአቅራቢያው በዲሲ ውስጥ እንደሆነው ወታደሮችን በመላክ ወንጀልን በፍጥነት አጸዳለሁ ሲሉ ጽፈዋል። ፕሬዚዳንት ይህንን አስተያየት የሰጡት ወንጀልን ለማጥፋት በሚል የብሔራዊ ጥበቃ ዘብ ወታደሮችን በዲሞክራቶች በሚመሩ ከተሞች ለማሰማራት ጥረት እያደረጉ ባለበት ወቅት ነው። ወታደሮችን ለአገር ውስጥ ሕግ ማስከበር መጠቀማቸው ከዲሞክራቶች ከፍተኛ ተቃውሞ አስከትሏል። አንድ ፖለቲከኛ ድርጊቱን ስልጣን አለአግባብ መጠቀም ሲሉ ገልጸውታል። በሚቀጥሉት ሳምንታት 1700 ወታደሮች በ19 ግዛቶች ይሰማራሉ ተብሎ እንደሚጠበቁ የአሜሪካ መገናኛ ብዙሃን ዘግቧል። የፕሬዝዳንቱን እርምጃዎች በተደጋጋሚ በመተቸት የሚታወቁት ሙር ትራምፕ ወንጀልን ስለመዋጋት የሰጡት አስተያየት አላዋቂና ደንተቢስ መሆናቸውን ያሳየ ነው ብለዋል። ሙር አክለውም በመንገዳችን ስላልሄዱ ነው ካሉ በኋላ በእኛ ማህበረሰቦች ውስጥ አልነበሩም እና እኛ እነዚህን ተደጋጋሚ ውንጀሎች በማቅረባቸው በጣም ደስተኞች ናቸው ብለዋል። ትራምፕ እሁድ ዕለት በትሩዝ የማህበራዊ ሚዲያቸው ላይ ሙር የላከላቸውን የግብዣ ደብዳቤ ቢመለከቱት በሰጡት ቀጥተኛ ምላሽ አስቀያሚና ቀስቃሽ ብለውታል። ትራምፕ እንደ ፕሬዝዳንትነቴ ወደዚህ ለእግር ጉዞ ከመሄዴ በፊት ይህንን የወንጀል ቀውስ ቢያጸዳው እመርጣለሁ ሲሉ ጽፈውታል። ትራምፕ ቀደም ሲል ወደ 2000 የሚጠጉ ወታደሮችን በዋሽንግተን ዲሲ አሰማርተውታል። ይህ ዘመቻ ከተጀመረበት ጊዜ አንስቶ በመቶዎች የሚቆጠሩ ሰዎች መታሰራቸውን ዋይት ሀውስ ገልጿል። ትራምፕ አርብ ዕለት በዋይት ሀውስ ኦቫል ኦፊስ ንግግር ሲያደርጉ ተልእኮው ዋሽንግተን ውስጥ አጠቃላይ ደህንነትን አምጥቷል ብሏል። ዲሲ ገሃነም ነበረች ያሉት ትራምፕ አሁን ግን ደህንነቷ የተጠበቀ ነው ሲሉ ተደምጧል። አርብ ዕለት ፔንታጎን ከዚህ ቀደም በዩናይትድ ስቴትስ ዋና ከተማ መሳሪያ ሳይታጠቁ የተሰማሩ ወታደሮች የጦር መሳሪያ መያዝ ይጀምራሉ ብሏል። ወደ ዋሽንግተን ዲሲ የተላኩ ወታደሮች እስካሁን ድረስ በሕግ ማስከበር ስራዎች ላይ አልተሳተፉም። ይልቁንም በአንዳንድ ሕዝብ በሚበዛባቸው አካባቢዎች ተመድቧል። ዋሽንግተን ዲሲ ሜትሮፖሊታን ፖሊስ ይፋ የሆኑ መረጃዎች እንደሚያሳዩት በከተማዋ በ2023 ከፍተኛ ደረጃ ላይ ደርሶ የነበረ አመፅ የተቀላቀለበት ወንጀል በ2024 በ30 ዓመታት ውስጥ ዝቅተኛ ነው በተባለ ሁኔታ ቀንሷል። እስካሁን ያለው የ2025 ሪፖርት እንደሚያሳየው በከተማዋ የሚፈጸሙ ወንጀሎች ቁጥር እየቀነሰ ነው። በ2024 ከተመሳሳይ ጊዜ ጋር ሲነጻጸር በዚህ ዓመታት ጥቃት የሚፈጸምባቸው ወንጀሎች በ26% እንዲሁም ዝርፊያ በ28% ቀንሷል ተባለም። ትራምፕ በኒውዮርክ እና ቺካጎ ወታደሮች እንደሚያሰማሩ ተናግረዋል። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን እየሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።